ክቡራት አድማጭ ተመልካቾቻችን፣ ሰላምና ጤና ከእናንተ ጋር ይሁን እያልን ይህ የኢቲ ኒውስ ሚዲያ ነው። የኢቲ ኒውስ ሚዲያ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሳችሁ የደወል ምልክቱን ይጫኑ። ወደ ዋና ዋና መረጃ አለፍን። በቅድሚያም ኤርትራ በሱዳን ዲፕሎማት ከሀገሯ እንዲወጡ አዘዘች። ሱዳንም ማብራሪያ ጠየቀች። የሳተላይት ምስሎችና የዶክተር ምስክርነት በትግራይ ያለውን የረሃብ ቀውስ አመለከቱ። በጎፋ ዞን በመሬት መንሸራተት የሞቱ ሰዎች ቁጥር እስከ 500 ሊደርስ እንደሚችል ተገለጸ። በአላማጣና አካባቢዋ ተፈናቃዮች ትምህርት ቤት ውስጥ እረፉ በመባላቸው ወደ መጡበት ቆቦ ከተማ ተመለሱ የሚሉት ናቸው። ወደ ዝርዝር መረጃው አለፍ። በቅድሚያም ኤርትራ በሱዳን ዲፕሎማት ከሀገሯ እንዲወጡ አዘዘች። ሱዳን ማብራሪያ ጠየቀች። ኤርትራ በሱዳን ዲፕሎማት በ72 ሰዓታት ውስጥ ከግዛቷ እንዲወጡ ማዘዟን ተከትሎ በካርቱም ዲፕሎማትን በተመለከተ ከአስመራ ማብራሪያ ጠየቀች። በመንግስታዊ የሱዳን ዜና አገልግሎት ሱና እንደዘገበው በሱዳን መንግስት ጎረቤት ሀገራት በኤርትራ በነበረው ጉዳይ ፈጻሚው በ chargé d'affaires ስለተባረሩት ምክንያት ማብራሪያ ጠይቆ ምላሽ እየተጠባበቀ ነው። በሱዳን ዲፕሎማት ከአስመራ በ72 ሰዓታት ውስጥ ሀገሪቱን ለቀው እንዲወጡ መታዘዛቸውን በተመለከተ በኤርትራ በኩል በይፋ የተባለ ነገር ባይኖርም ባለፉት ማክሰኞ በሳውዲ አረቢያ ጋዜጣ አል አሽራቅ በኤክስ ገጹ ላይ ዘግቦት ነበር። በኤርትራ መንግስት በሱዳን ጉዳይ ፈጻሚ በነበሩት አምባሳደር ካሊድ አባስ ከሀገሩ ለቀው እንዲወጡ በ72 ሰዓት ጊዜ በመስጠት መባረሩን ጋዜጣውን አመልክቷል። በሱዳን ዲፕሎማት ከ3 ቀናት ውስጥ በኤርትራ ለቀው እንዲወጡ ከተነገራቸው ከአንድ ቀን በኋላ ነው ኤርትራ መንግስት ውሳኔውን በተመለከተ ማብራሪያ እንዲሰጣት የጠየቀችው። በሱዳን ምክትል የውጭ ጉዳይ ሁሴን አል አሚን ውሳኔውን በተመለከተ ከመንግስታቸው የሚያውቀው ነገር እንደሌለ በመጥቀስ ከኤርትራ መንግስት በኩል ማብራሪያ እየጠበቅን ነው፣ አምባሳደሩም ወደ ሀገራቸው ሲመለሱም የሚሉት እንሰማለን ብለዋል። በኤርትራ በሱዳን ጉዳይ ፈጻሚ ካለው ረቡዕ ጀምሮ ባሉት 3 ቀናት ውስጥ ኤርትራ ለቀው እንዲወጡ በተደረጉበት ምክንያት በተመለከተው ከኤርትራ በኩል እስካሁን የተባለ ነገር የለም። የሱዳን መንግስት ተቀናቃኞች የሆኑት ፈጥኖ ደራሽ ኃይል በመገናኛ ብዙሃን አባል የሆነው ዋድ አል ቡሃር እንዳለው በኤርትራ ዲፕሎማቱን በማባረር የወሰነችው ዲፕሎማቱን በኤርትራ ያሉ ወጣቶችን ከሱዳን ሰራዊት ጎን ተሰልፎ እንዲዋጉ ሲመለምሉ ተገኝተው ነው ብለዋል። በሌላም በኩል ደግሞ አልታግ ሀየር የተባለው የሱዳን የግል ጋዜጣ ስማቸው ያልተገለጸው የኤርትራ ምንጮችን ጠቅሶ በዲፕሎማቱ ከአስመራ መባረሩ ምክንያት በምዕራብ ኤርትራ ከሚገኙት ማሰልጠኛ ካምፖችን በተመለከተ መረጃ እንዲሰበስቡላቸው ሁለት ወጣቶችን በመመልመላቸው ነው ብለዋል። በፈጥኖ ደራሽ ኃይል ጋር እርስ በርስ ጦርነት ውስጥ ከሚገኘው የሱዳን መንግስት ከኤርትራ መንግስት መካከል ግንኙነት ያለው ሲሆን የጦርነቱ ወቅት የሱዳን ጦርነትና ደጋፊዎችን በተለያዩ ጊዜያት ሲያሰለጥኑ ነበር ተብሎ ሲወቀስ ቆይቷል። አሁን በሁለቱ ሀገራት መካከል ያለውን ግንኙነት ሊያበላሽ ይችላል የተባለውን አምባሳደሩን ከማባረር ውሳኔ መነሻውን ምን እንደሆነ በግምት ከሚነገረው ውጪ በይፋ የታወቀ ነገር የለም። ቀጣይ በሳተላይት ምስሎችና በዶክተር ምስክርነት በትግራይ ያለውን የረሃብ አመለከቱ። በሰሜን ኢትዮጵያ ድርቅ፣ ሰብል ባለመሰብሰብ እና ከጦርነቱ በኋላ የቀጠለው አለመረጋጋት ምክንያት በሰብአዊ ቀውስ እየተባባሰ መምጣቱን ተናግረዋል። የአካባቢው ባለስልጣናት ከ2 ሚሊዮን በላይ ሰዎች ለረሃብ እንደተጋለጡ ያስጠነቀቁ ሲሆን በቢቢሲ በሳተላይት ምስሎች ባጣራው መረጃ መሰረት በትግራይ የከፋ ሰብአዊ ቀውስ እየተከሰተ ነው። ወርሃ ሐምሌ በወትሮ የአካባቢው ገበሬ የክረምቱን ዝናብ ተከትሎ በሰብል የሚዘራበት ወሳኝ የሚባል ወቅት ነው። ከታች በምስሉ የሚታየው በቆረሬ የተሰኘውን ስፍራ ከሚገኘው ግድብ እና የውሃ ማጠራቀሚያ ከክልሉ ዋና ከተማ መቀሌ 45 ኪሎ ሜትር ርቀት ላይ የሚገኝ ነው። ይህ አነስተኛ ሐይቅ ሰው ሰራሽ ግድብ ያለው ሲሆን በአውሮፓውያኑ ሰኔ 20 2023 የተሰኘው ፎቶ ላይ በግልጽ ይታያል። በምስሉ ላይ እንደሚታየው በግድቡ ጀርባ የታቆረው ውሃ የለም፣ መስክ ነው። እንዲሁም ያሉ የታቆሩ ግድቦች እስከ 300 አርሶ አደሮች የሚጠቀሟቸው ሲሆን ስንዴ፣ አትክልትና በክልሉ ከብዛት ጥቅም ላይ የሚውለው ማሽላ ይበቅልበታል። በምስሉ ላይ እንደሚስተዋለው ከሰኔ 20 2024 ውስጥ ማቆረሪያው ደርቆ ከእርሻ ቦታው ተራቁቶ ይታያል። በቂ ዝናብ ካልዘነበበት የመስኖ ስራ ማካሄድ የማይታሰብ ነው። የአካባቢው አርሶ አደሮች ደግሞ ከዚህ መስኖ ውጪ መኖር አይችሉም። ምንም እንኳን ግድቦቹ ውሃ ባይኖራቸው መሬታቸው ግን የትም አይሄድም ይላሉ። ይህ መስኖ ተጠቅመው ቲማቲም፣ ሽንኩርትና ማሽላ ያመርቱ የነበሩት አርሶ አደር ድምጽ መድህን ምንም ቢሆን ተስፋ አንቆርጥም፣ አንድ ቀን ወደ ግብርና ስራችን እንመለሳለን ብለው ተስፋ ያደርጋሉ። በትግራይ ክልል ህዝብ ከ6 እስከ 7 ሚሊዮን እንደሚሆን ይገመታል። እስከ አውሮፓውያኑ 2022 መጨረሻ ድረስ በትግራይ ክልል ኃይሎች በፌዴራል መንግስት እንዲሁም አጋሮች መካከል በተካሄደው ደም አፋሳሽ ጦርነት ምክንያት ክልሉ መረጋጋት ርቆት ቆይቷል። በጦርነቱ ምክንያት ከመቶ ሺዎች የሚቆጠሩ ሰዎች እንደተገደሉ ሲገመት በረሃብና በጤና አገልግሎት እጦት ምክንያት በርካቶች እንደረገፉ ይነገራል። በግጭቱ ምክንያት ከቤት ንብረታቸው ተፈናቅለው የተፈናቀሉ ሰዎች መጠለያና በሰብአዊ እርዳታ ለማቅረብ በርካታ ካምፖችም ተቋቁመዋል። አሁን ጦርነቱ ቢቆምም ጥቂት ከሚባሉ ወደ ቀያቸው ከተመለሱ ስደተኞች በቀር በርካቶች ካምፕ ውስጥ መቆየትን መርጠዋል። በክልሉ ባጋጠመው የዝናብ እጥረት ምክንያት አርሶ አደሮቹ ሰብል መሰብሰብ ባለመቻላቸው በእርዳታ ከሚሰጡ ምግቦች አቅርቦት ላይ ጥገኛ ሆነዋል። በመጠለያቸው መካከል ከቆረሬ በስተ ምዕራብ 300 ኪሎ ሜትር ርቀት ላይ የሚገኘው ሸሬ አካባቢ በተቋቋመው ካምፕ አንዱ ነው። በተባበሩት መንግስታት ድርጅት የተቋቋመው ይህ መጠለያ ከ30 ሺህ በላይ ለሆኑ ሰዎች እርዳታ ያቀርባል። በሳተላይት ምስሉ ላይ የሚታየው በሰማያዊ መጠለያ በዓለም አቀፍ የስደተኞች ተቋም IOM በቀረቡ ሲሆን ነጭ ቀለም ያላቸው ደግሞ በተባበሩት መንግስታት የስደተኞች ድርጅት UNHCR የተተከሉ ናቸው። ጽብቅታይ ተክላይ ከአምስት ልጆቿ ጋር ከመጠለያ ጣቢያው ትኖራለች። ባለቤቴ በጦርነቱ ምክንያት ተገድሏል። እንስሳቶች ነበሩን። በክረምት ወራት ሰብል እንዘራ ነበር ስትል ባለፉት ግንቦት ለቢቢሲ ተናግራለች። ብቻ በአጭሩ መልካም የሚባል ህይወት ነበረን። አሁን ግን ምንም ነገር የለንም። ጽብቅቲ ከተጠለለችበት ካምፕ ምግብ በማብሰል እና በዳንቴል በመስራት ገቢ ማግኘት ትሞክራለች። ልጆቿ ግን በልመና ተዳርገዋል። ቢያንስ መሬቴን አገኛለሁ የሚል ተስፋ አለኝ። መሬታችን ላይ የበቀለው ምግብ መቼም ከእርዳታ ምግብ እጅጉን ይሻላል ትላለች። ወደ ቀያችን መመለስ ከቻለን ልጆቻችን ቢያንስ ስራ ይሰራሉ፣ አሊያም ትምህርታቸውን ተከታትለው። ለዚህ ነው ከዚህ አስከፊ የሆነ ህይወት ብንላቀቅ ልጆቻችንን ለተሻለ ህይወት ይኖራቸዋል ብላ ተስፋ የምታደርገው። ቀጣይ፣ በጎፋ ዞን በደረሰው የመሬት መንሸራተት አደጋ የሞቱ ሰዎች ቁጥር 229 በላይ መሆኑን ተነገረ። በደቡብ ኢትዮጵያ ክልል በጎፋ ዞን በተከሰተው የመሬት መንሸራተት የሞቱ ሰዎች ቁጥር ከ229 በላይ የሆኑ ለቢቢሲ በጎፋ ዞን የተለያዩ ኃላፊዎች ያገኙት መረጃ ያመለክታል። ሰኞ ሐምሌ 15 2016 ዓ.ም በጎፋ ዞን ጊዜ ጎፋ ወረዳ ኬንቾ ሻቺ ጎጂ ቀበሌ በተከሰተው የመሬት መንሸራተት የሞቱ ሰዎች አሃዝ ከ229 በላይ መድረሱንና የአደጋው ሰለባዎች መካከል በርካታ ሴቶችና ህጻናት ይገኙበታል ተብሏል። በዞኑ አደጋ ስጋት ጽሕፈት ቤት ኃላፊ አቶ ማርቆስ መለስ እና ጊዜ ጎፋ ወረዳ አስተዳደር አቶ ምስክር ሞትኩ እንዳረጋገጡት እስከ አሁን ድረስ አደጋው ከ229 ሰዎች በላይ ህይወት ጠፍቷል። በመሬት መንሸራተት ተቀብረው ህይወታቸው ካለፉት የወረዳዎቹ ነዋሪዎች መካከል ወንዶች 148 እና ሴቶች ደግሞ 81 መሆናቸውን አቶ ምስክር ገልጸዋል። በዞኑ እሁድ ሌሊት በጣለው ከባድ ዝናብን ተከትሎ እሁድና ሰኞ ማለዳ ሁለት የመሬት መንሸራተት አደጋዎች እንደተከሰቱ በዞኑ ኮሚኒኬሽን ኃላፊ አቶ ካሳሁን አባይነህ ለቢቢሲ ተናግረዋል። እሁድ ሌሊት በጣለው ከፍተኛ ዝናብ ምክንያት በመኖሪያ ቤታቸው ላይ በተጫነው ናዳ ለማንሳት ሰኞ ረፋድ ላይ ርብርብ እየተደረገ በነበረበት ወቅት የመሬት ተደርምሶ ተጨማሪ ናዳ በማስከተል በርካታ ቁጥር ያላቸው ሰዎች ላይ ማረፉን ገልጿል። ሰኞ 4 ሰዓት ገደማ በአካባቢው ቀበሌ ሊቀመንበርን ጨምሮ በፖሊስ አባላትና በርካታ ቁጥር ያላቸው ነዋሪዎች በነፍስ አድን ጥረት ላይ እያሉ ነው ተጨማሪ ድንገተኛ ናዳ ተከስቶ በርካቶች ህይወታቸውን የቀጠፈው። በወረዳው አስተዳደር አቶ ምስክር ምትኩ እንዳሉት አስክሬኑ በማፈላለጉ ስራ አሁንም የቀጠለ ሲሆን በአደጋው የሞቱ ሰዎች ቁጥር ከዚህም በላይ ሊያሻቅብ እንደሚችል ስጋታቸው ገልጸዋል። ለቢቢሲ አቶ ካሳሁን ሰኞ ምሽት ባነጋገሩበት ወቅት በቀበሌው ሊቀመንበርን ጨምሮ አንድ ፖሊስና 30 ሰዎች በተለያዩ ነዋሪዎች መሞታቸውን መታወቁንና በአጠቃላይ የ55 ሰዎች ህይወት መቀጠፉን ገልጾ ነበር። በአካባቢው ባለስልጣናት በነፍስ አድንና በአስክሬን ፍለጋቸውን አጠናክረው የቀጠሉ ሲሆን በሟቾች ቁጥር ከዚህም በላይ ሊያሻቅብ እንደሚችል አቶ ሀብታሙ መናገራቸውን መምሪያው ባወጣው መግለጫ ላይ ስፍራው በጠቅላይ ሚኒስትር አብይ አህመድ አደጋውን በተመለከተ በማህበራዊ ትስስር ገጻቸው ላይ ጥልቅ ሐዘን እንደተሰማቸው ገልጸው በፌዴራል አደጋ መከላከል ግብረ ኃይል በአደጋው ጉዳይን ለመቀነስ ወደ አካባቢው መሰማራቱን አስፍረዋል። ቀደም ሲልም በአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመት በመሬት መንሸራተት አደጋ ጉዳት ለደረሰባቸው ሰዎች ሀዘናቸውን ገልጸው በጠፉት በማፈላለግ እና የተጎዱትን ለመርዳት ህብረቱን በኢትዮጵያ መንግስት ጎን እንደሚቆም አሳውቀዋል። ከባድ አደጋ ከደረሰባቸው ከከባዱ ዝናብ በኋላ ባጋጠመው የመሬት መንሸራተት የተቀበሩ ቤቶች ውስጥ በነበሩ ሰዎች በማትረፍ አካባቢው ነዋሪ ነፍስ አድን ጥረት የሚያደርግበት ጊዜ ከሁለት ጊዜ በመፈጠሩ መንሸራተት መሆኑን ገልጿል። ቢቢሲ በዞኑ ኮሚኒኬሽን ኃላፊ አቶ ካሳሁን ባነጋገረበት ሰኞ ምሽት በቁፋሮ ስራ እየተከናወነ እንደሆነ እና ሌሊትም እና ከማክሰኞ ቀንም የጠፉ ሰዎች ከናዳው የማውጣት ስራ ይቀጥላል ብለው ነበር። በመቶዎች የሚቆጠሩ ሰዎች በስፍራው ተሰብስበው እንዲሁም ሌሎች ከናዳው ውስጥ ተቀብረው ያሉ ሰዎችን ለማውጣት ሲቆፍሩ የሚያሳይ ቪዲዮ ወጥቷል። በነፍስ አድን ርብርብ በተጨማሪ ከዛሬ ጀምሮ ጊዜያዊ ድንኳኖች፣ መጠለያዎች ተዘጋጅተው አስፈላጊ ቁሳቁስና እርዳታ እንደሚደረግ አቶ አባይነህ ገልጸዋል። ስፍራው ተዳፋት በመሆኑ አልፎ አልፎ ናዳ ቢከሰትም ይህንን ያክል ከፍተኛ ቁጥር ያላቸው ሰዎች ሕይወት የቀጠፈ አደጋ ሊከሰት አሁንም የመጀመሪያ እንደሆነ አቶ ካሳሁን ለቢቢሲ ተናግሯል። በተባበሩት መንግስታት በሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት UNOCHA መረጃ የሆኑት በደቡብ ኢትዮጵያ ባለፉት ወራት በከባድ ዝናብና ጎርፍ በተጠቁ ሀገራት አካባቢ መካከል አንዱ ነው። በደቡብ ኢትዮጵያ የመሬት መንሸራተት እና የጎርፍ አደጋዎች የሚከሰቱበት ሲሆን በአውሮፓውያኑ 2016 ከባድ ዝናብ ባስከተለው የጎርፍና የመሬት መንሸራተት ቢያንስ 50 ሰዎች ሞተዋል። እያንዳንዱ ሰው ሁለት ወይም ሶስት ቤተሰብ አባል ከናዳው ተቀብሮበታል። እስካሁን ከ250 በላይ ሰዎች እንደሞቱ በተረጋገጠው የጎፋ ዞን የመሬት መንሸራተት የተቀበሩ ሰዎችን ለማውጣት ፍለጋው አሁንም ቀጥሏል። በአደጋው የሞቱ ሰዎች ቁጥር እስከ 500 ሊደርስ እንደሚችል የአካባቢው ባለስልጣናት ተናግረዋል። በአካባቢው መሰረተ ልማት የሌለው እና ራቅ ያለ በመሆኑ በመቆፋፈሩ መሳሪያዎችን ለማስገባት ባለመቻሉ ቁፋሮ በሰው እጅ እየተደረገ ነው። በመጨረሻም በአላማጣና አካባቢዋ ተፈናቃዮች ትምህርት ቤት ውስጥ እረፉ በመባላቸው ወደ መጡበት ቆቦ ከተማ ተመለሱ። ወደ መኖሪያቸው ከመመለስ የቆቦ ከተነሱ አላማጣ ከተማና አካባቢ ተፈናቃዮች ወደ ከተማዋ ሲደርሱ ትምህርት ቤት ውስጥ እረፉ በመባላቸው ወደ መጡበት መጠለያ ካምፕ መመለሳቸውን ነዋሪዎቹና የአማራ ክልል አላማጣ ከተማ ከንቲባ ተናገሩ። ተፈናቃዮቹ ወደ መጡበት የተመለሱት የጸጥታ ስጋት ችግሮች እንዳይከሰት የፌዴራል የጸጥታ ኃይሎች ያቀረቡትን አማራጭ ላይ ባለመስማማታቸው እንደሆነ የከተማዋ ከሚገኙ የፌዴራል ፖሊስ ሬጅመንት ዋና አዛዥ ዋና ኢንስፔክተር አብርሃም ከበደ ለቢቢሲ ተናግረዋል። በአማራና በትግራይ ክልሎች የይገባኛል ጥያቄ ከሚነሱባት የአላማጣ ከተማ ነዋሪዎች ከመኖሪያቸው ሸሽተው በሰሜን ወሎ ዞን ቆቦ እና ወልዲያ ከተማ በተጣሉበት የሚያዝያ ወር ላይ ነበረ። ነዋሪዎቹ ከከተማዋ ከሸሹት በትግራይ ታጣቂዎችና አካባቢዎች በሚሊሻ በተደረጉት የተኩስ ልውውጥ ከትግራይ ኃይሎች ከሰሜን የኢትዮጵያ ጦርነት ወዲያ በአማራ ክልል ስር ወደ ነበረው የራያ አላማጣ ወረዳ አካባቢ ከገቡ በኋላ ነው። ይህንንም ተከትሎ የአማራ ክልል የተሾሙ የራያ አካባቢዎች አስተዳደሮችን ጨምሮ ነዋሪዎቹ በተለይም በአቅራቢያው ከምትገኝ ቆቦ ከተማ ተጠልለው ቆይተዋል። አላማጣ ከተማን ጨምሮ በሌሎች የራያ አካባቢ በቆቦ ከተማ ከተጠለሉ ሰዎች ብዛት 42,000 ገደማ እንደሆነ በተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት በወቅቱ አስታውቆ ነበረ። ወደ ቆቦ ከተማ ከገቡት ተፈናቃዮች በቴክኒክና ሙያ ማሰልጠኛ ተቋም ቅጥር ግቢ እንዲሁም በከተማዋ 3 ኪሎ ሜትር ርቀት ላይ የሚገኙ የኢንዱስትሪ መንደር ላይ መጠለላቸው ገልጾ ነበረ። ከአላማጣና ዙሪያዎች ከሚገኙ የራያ አላማጣ ወረዳ አካባቢዎች የተፈናቀሉ ነዋሪዎች መካከል ባለፉት ወራት ውስጥ ወደ መኖሪያቸው ከተመለሱ ነዋሪዎች የሚናገሩት በአማራ ክልል በተሾሙት የአላማጣ ከተማ ከንቲባ አቶ ኃይሉ አበራ አሁንም ከ10,000 የሚቆጠሩ ተፈናቃዮች በቆቦ ከተማ እንደሚገኙ ገልጸዋል። እነዚህንም ተፈናቃዮች ወደ መኖሪያቸው ለመመለስ አላማጣ ከተማ ከሚቆጣጠረው መከላከያ ሰራዊት አመራሮች ጋር ንግግር ተደርጎ እንደነበር ገልጸው ከዚህም መሰረት ትናንት ረቡዕ ሐምሌ 17 2016 ዓ.ም በመጠለያው ካምፕ እንዲሁም ከህብረተሰብ ውስጥ ተጠልለው የነበሩት ተፈናቃዮች እንዲመለሱ መንገድ ተጀምሮ እንደነበር አስረድተዋል። ተፈናቃዮቹ ለመመለስ የተደረገውን ስምምነት ከቆቦ ወደ አላማጣ ከተማ ተንቀሳቃሽ ተሽከርካሪ ብዛት ከ30 በላይ እንደሆነ ስማቸው እንዳይጠቀስ የጠየቁት የራያ ቆቦ ወረዳ ኃላፊ ለቢቢሲ ተናግረዋል። በዚህም መልኩ ጉዞ ከጀመሩት ተፈናቃዮች ወደ አላማጣ ከተማ ያመሩት ባንዲራ እያውለበለቡና መዝሙር እየዘመሩ እንደነበር ከተመላሾች መካከል የሆኑት አንዱ ነዋሪ ገልጿል። ወደ አላማጣ ሲቃረቡ በከተማዋ ነዋሪዎች በተመሳሳይ መልኩ እንደተቀበሏቸው ጠቅሷል። ነዋሪዎቹ ተፈናቃዮቹን ለመቀበል የመጡት የከተማዋ ነዋሪዎች አስተባባሪ እንደሆነ ሌላ የከተማ ነዋሪ ለቢቢሲ ተናግሯል። ተፈናቃዮቹ የያዙት ተሽከርካሪ አላማጣ ከተማ መግቢያ ላይ የሚገኝ ድልድይ የተባለ ቦታ ሲደርሱ በመከላከያ ሰራዊት አባላት እንዲቆሙ እንደተደረጉ ለቢቢሲ ተናግረዋል። ተመላሾቹም ተናግረዋል። አላማጣ መግቢያው ላይ ሲደርሱ ህዝቡም አግደው ወደ እድገት ፋና ትምህርት ቤት ግቡ ነበር የተባልነው ሲሉ ሁኔታውን አስረድተዋል። በከንቲባው አቶ ኃይሉ በተመሳሳይ ወደ ከተማዋ እየገባው ነው የነበረው። በከተማው መግቢያው ላይ ሳንደርስ ጫፍ ላይ እድገት ፋና በሚባል ትምህርት ቤት ነው ወደዚያ እንድትገቡ እና ከዚያም ከገባችሁ በኋላ ነው ተመላሽ የሚበታተነው የሚል ሀሳብ አቀረቡ ሲሉ ለመከላከያ ሰራዊት በኩል ቀርቧል ያሉት አማራጭ አስረድተዋል። ወደ ከንቲባው እየገቡ የነበሩ ተፈናቃዮች የመጀመሪያ ትምህርት ቤት ውስጥ እንዲያርፉ ከተነገራቸው ተመላሾች ወደ ከተማው ሲገቡ ከነበሩት እንዲሁም አቀባበል ከሚያደርጉ ነዋሪዎች ሁኔታ ጋር በተያያዘ እንደሆነ አቶ ኃይሉ እንዲሁም ተመላሽና የተመላሾች አስተባባሪ ተናግረዋል። ተፈናቃዮቹ ከአንጻሩ ወደ ከተማዋ መግባት እንደሚፈልጉ በመግለጽ ይህንንም ሀሳብ እንዳልተቀበሉት አክለዋል። አቶ ኃይሉ ወደ ቤታችን ነው የምንገባው፣ የመብት ጉዳይ ነው። ወደ ራስ ቤት ለመግባት ምንም አይነት ገደብ ሊጫኑ አይገባም። ምክንያቱም ተፈናቃዮቹ ሲገቡ የተፈጸመው ምንም ችግር የለም። ለምን በረሃ ላይ ወርደን ወደ ቤት ግቡ እንባላለን ሲሉ ከመከላከያ ሰራዊት በኩል የቀረበውን አማራጭ ለምን እንዳልተቀበሉት ገልጸዋል። በተፈናቃዮቹ በኩል በነበረው ፍላጎት ተሽከርካሪው በከተማዋ ውስጥ አደባባይ ላይ ሲደርሱ ተመላሾቹ ወደ መኖሪያቸው ይበተኑ የሚል እንደነበር ጠቅሰዋል። ህዝቡም ወደ ከተማው ካልገባው እመለሳለሁ የሚል አቋም እንደያዘ የሚናገሩት አቶ ኃይሉ ከዚህ ምክንያት ይህንን አጋጣሚ ተጠቅመን ችግር ቢፈጠር ሌላ ቀውስ ይመጣል በሚል ተፈናቃዮቹ ወደ መጡበት ቆቦ ከተማ እንዲመለሱ እንደተደረገ ተናግረዋል። ለቢቢሲ ያነጋገራቸው የራያ ቆቦ ወረዳ ኃላፊ ተፈናቃዮች ትናንት ረቡዕ ወደ ቆቦ ከተማ ተመልሰው መግባታቸውን አረጋግጠዋል። አላማጣ ያሉ ኃይል ወደ ካምፕ ትገባላችሁ፣ ተፈናቃዮቹም ደግሞ ወደ ቤታችን ነው የምንገባው በሚል አለመግባባት ተመልሰው ወደ ቆቦ መጥተዋል ሲሉ ተመሳሳይ ምክንያት ጠቅሰዋል። በድጋሚም ወደ ቆቦ ከተማ የገቡት ተፈናቃዮች በከተማዋ ከሚገኙ የቴክኒክና ሙያ ማሰልጠኛ እንዲሁም በአንደኛ ደረጃ ትምህርት ቤቶች ውስጥ እንዲያርፉ መደረጉን ተገልጿል። ወደ አላማጣ እየተመለሱ የነበሩት ተፈናቃዮች ወደ መጡበት መመለሳቸውን የአላማጣ ከተማ የፌዴራል ፖሊስ ሬጅመንት ዋና አዛዥ ዋና ኢንስፔክተር አብርሃም ለቢቢሲ ተናግረዋል። የከተማዋ ጸጥታ የሚቆጣጠሩ የፌዴራል የጸጥታ ኃይሎች ተመላላሾች የትምህርት ቤት እንዲያርፉ የተፈለገው ተረጋግተው ወደ ከተማዋ እንዲገቡ በማሰብ እንደሆነ ዋና ኢንስፔክተር አብርሃም ገልጸዋል። ተፈናቃዮች ወደ ከተማው እየመጡ የነበሩበት ሁኔታ በጣም ኃይለኛና በብዛት እንደሆኑ የተናገሩት ዋና አዛዡ በከተማዋ ከሚገኙ የፌዴራል የጸጥታ ኃይሎች እንደዚህ ሆነው ይመጣሉ ብለው እንዳልገመቱ አስረድተዋል። በሰሜን ኢትዮጵያ ጦርነት በከተማዋ የተፈናቀሉ በትግራይ ተወላጅ ነዋሪዎች ባለፉት ሳምንት ወደ ከተማዋ ሲገቡ አንዳንድ ችግሮች እንደነበሩ ያስታውሳሉ። ዋና ኢንስፔክተር አብርሃም ቆቦ የተጠለሉ ተፈናቃዮች ሲደርሱ የነበረው ጭፈራና ሁኔታዎች ምናልባት ወደ ግጭት ሊያስገባ ይችላል የሚል ስጋት መፈጠሩን ጠቅሰዋል። በዚህም አጋጣሚ መሳሪያ በቦምብ ጥቃት እንዳይፈጸም የመከላከል ሲባል ተፈናቃዮች ወደ ትምህርት ቤት እንዲገቡ ሀሳብ ማቅረቡን ተናግረዋል። በሰከነ መንገድ በፌዴራል ፖሊስም መከላከያ ሰራዊትን ቦታውን ይዞ እኛ ባለንበት እንዲገቡ ነበር ፍላጎታችን። ከተማ ሲገቡ ሌላ ሁከትና ብጥብጥ እንዳይፈጥሩ በሚል ስጋት ነው ሲሉም ይህ አማራጭ የቀረበበት ምክንያት አስረድተዋል። ዋና አዛዥ በዚህም አለመግባባት የተነሳ በድጋሚ ወደ ቆቦ የሄዱት ተፈናቃዮች ወደ መኖሪያቸው እንዲመለሱ በማድረግ ፕሮግራም ተይዞ ንግግር ሊያደርጉ እንደሚችሉ ጠቁመዋል።